አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ለወታደራዊ አዛዦች ሹመት ተሰጥቷል። አነጋጋሪው የማዕረግ እድገትን ተከትሎ የተለያዩ አስተያየቶች እየተሰነዘሩም ይገኛሉ። የክልል ፖሊስ ኮሚሽነር ጀነራል የተደረጉበት እንደዚሁም በጡረታ ሊሸኙ የተዘጋጁ ጀነራሎች ጉዳይም ከነዚህ ውስጥ ይገኝበታል። በዝርዝር የምንመለከተው ቀዳሚው ጉዳይ ይሆናል። በኢትዮጵያ የጥሬ ገንዘብ እጥረት ማጋጠሙና የሀገሪቱ መንግስት ዕዳ የመክፈል አቅም መዳከሙን አበዳሪ ተቋማት ይፋ አደረጉም። ይህ ሪፖርት ብልጽግና የኢትዮጵያን ፖሊሲ በሸጠላቸው ተቋማት በኩል በወጣ በተመሳሳይ ዕለት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ያደረጉት ንግግርም አነጋጋሪ ሆኗል። ታደምጡታላችሁም። በአማራ ክልል የቦምብ ጥቃቶችና ውጊያዎች መደረጋቸው ተሰምቷል። የፋኖ ኃይሎች ታጣቂዎቻቸውን ማሰልጠናቸው መቀጠላቸውን ሲገልጹ፣ አሁንም በርካታ ተማሪዎች በክልሉ ወደ ትምህርት ገበታቸው አልተመለሱም። በዝርዝር እንመለከተዋለን። በትግራይ የጦርነት ዝግጅት አለ በሚለው ጉዳይ ላይ ምላሽ ተሰጥቷል። ጀነራል ታደሰ ወረደ ለጦርነት እየተዘጋጁ ነው እየተባለ ፕሮፓጋንዳ ይነዛል ሲሉም ተናግረዋል። ትሰሙታላችሁም። የኢትዮጵያ አምስት የተቃዋሚ ፓርቲዎች ቅንጅትን ፈጠሩ። ብልጽግና የሰላማዊ ተቃውሞን በማፈኑ የትጥቅ ተቃውሞ ሰፍተዋል ሲሉም ገልጿል። ይህንንም ይዘናል። ይህ በእንዲህ እንዳለ በትግራይ ክልል ሌላ ፓርቲ ተመስርቷል። ይህ ፓርቲ ከህወሓት በወጡ የቀድሞ አመራሮች የተቋቋመና የትግራይ ትውልድ ፓርቲ የሚል ስያሜ የተሰጠው ነው። ሌላኛው መረጃችን ነው። የደቡብ ሱዳን ምክትል ፕሬዝደንት ሪክ ማቻር ጠባቂ በእስር ቤት ውስጥ መሞቱ ተነገረም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ለወታደራዊ አዛዦች የማዕረግ እድገት ተሰጥቷል። አነጋጋሪ ሹመቱን ተከትሎ የተለያዩ አስተያየቶች እየተሰጡም ይገኛሉ። የክልል ፖሊስ ኮሚሽነር ጀነራል የተደረጉበት እንደዚሁም በጡረታ ሊሸኙ የተዘጋጁ ጀነራሎች ጉዳይም ከነዚህ ውስጥ ይገኙበታል። ጠቅላይ ሚኒስትር አብይ አህመድ ከ3 ዓመት ተኩል በፊት ማለትም በጥር 2014 የወታደራዊ አዛዦችን ሹመት አከናውነው ነበር። ያኔ የተደረገው የማዕረግ እድገት ደግሞ የእርስ በርስ ጦርነቱን እንደ ህልውና ዘመቻ በመቁጠር የተሰጠ እንደነበር የሚዘነጋ አይሆንም። እንዲያም ሆኖ ጠቅላይ ሚኒስትሩ የሚሰጥን የጀነራልነት ማዕረግ እርባና ቢስ አድርገውታል በሚል አስተያየት የሚያሰጠው ጉዳይ ያኔ ጀነራል በተደረጉ ማግስት ወደ አምባሳደርነት ተቀይረው በጡረታ የተሸኙ አዛዦች መኖራቸው ነው። ጀነራል ሐሰን ኢብራሂምና ባጫ ደበሌ ደግሞ ለዚህ በምሳሌነት የሚጠቀሱ ይሆናሉ። ዛሬ ደግሞ ሌላ የጦር መኮንኖች ማዕረግ በአሰራሩ መሰረት በጠቅላይ ሚኒስትሩ አቅራቢነት በፕሬዝደንቱ አማካኝነት ተሰጥቷል። ከነዚህ ውስጥ አራቱ ጀነራሎች ናቸው። በአፄ ኃይለስላሴ ዘመን ጀምሮ ወታደር የሆኑት አለምሸት ደግፌ ጀነራል የተደረጉት የመጀመሪያው ሰው ሆኗል። ሌላኛው ደግሞ የኦሮሚያ ክልል ፖሊስ ኮሚሽነሩ ድሪባ መኮንን ሲሆኑም የአቶ ሽመልስ አብዲሳ አስተዳደር የኦሮሚያ ክልል በጀነራል የፖሊስ ተቋሙን የሚመራ ክልል ሆኖ ሊቀጥል ወይንስ ሌላ የሚለው ግን ግልጽ አልሆነም። ደስታ ብቸና ይመር መኮንን ሌሎች የጀነራልነት ማዕረግ የተሰጣቸው ናቸው። ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀነራል ወደ ሌትናንት ጀነራልም ከፍ ብለዋል። የሜካናይዝድ እዝ አዛዡ ሜጀር ጀነራል ከፍያለው አምዴና ሜጀር ጀነራል ማዕረግ የነበራቸው የባህር ኃይል አዛዡ ሬር አድሚራል ክንዱ ገዙ ወደ ሌትናንት ጀነራል ማዕረግ አድገዋል። የብርጋዴር ጀነራል ማዕረግ የነበራቸው 17 ወታደራዊ መኮንኖች ወደ ሜጀር ጀነራል ከፍ ሲሉም ሌሎች 43 ወታደራዊ መኮንኖች ከኮሎኔል ወደ ብርጋዴር ጀነራል ማዕረግ አድገዋል። ከእነዚህ ውስጥ ደግሞ የመከላከያው ቃል አቀባይ ሆነው የሚታወቁት ኮሎኔል ጌትነት አዳነ ይገኙበታል። በተለምዶ ከጦርነት መልስ ወይንም ለጦርነት ዝግጅት ሲደረግ አልፎ አልፎ ደግሞ በጦርነት መሀል እድገት ሲሰጥ ይስተዋላል። አሁን አገዛዙ ማዕረግን ለምን ሰጠ በሚል የጠየቅናቸው አንድ የመከላከያ ሰራዊቱ ባልደረባም የተለያዩ ምክንያቶች አሉ ይላሉ። በቀዳሚነት የሚቀመጠው በመከላከያ ሰራዊቱ አመራሮች ውስጥ የተፈጠረው ፋቲግ በውስጥ ጦርነት መሰላቸትን ተከትሎ ብልጽግና አደጋ የመሆን እድል ያለው ስለመሆኑ ገምግሞ መነቃቃትን ለመፍጠር በማሰብ የተደረገ ስለመሆኑ ይጠቅሱና ከዚህ ጋር በተያያዘ በጡረታ የሚሰናበቱ አምባሳደር የሚሆኑ ወታደራዊ አዛዦች እንዳሉም ያክላሉ። ሁለተኛው ደግሞ ጠቅላይ ሚኒስትሩ ከሳምንታት በፊት ከወታደራዊ አዛዦቻቸው ጋር በቤተ መንግስት በነበራቸው ስብሰባ ወቅት ሻዕቢያን ጨምሮ ተቀናጁብኝ ባሏቸው ጠላቶቻቸው ዙሪያም ጀነራሎቻቸውን ሲሰድቡና ሲወርፉ የነበረበትን ሁኔታ አስታውሰው ቀጣይ የጦርነት እቅድን ታሳቢ ያደረገ የማዕረግ እድገት ስለመሆኑ አብራርቷል። ጠቅላይ ሚኒስትሩ ዛሬ በጀነራል ደረጃ ማዕረግ የሰጧቸው ወታደራዊ አዛዦች የኢትዮ ኤርትራው ጦርነትን በመምራት ሳይሆን ከኤርትራ ጋር ወግነው በኢትዮጵያ ሕዝብ ላይ ጦር በመምራት በቅርቡ የሚታወሱ ናቸው። በኢትዮጵያ የጥሬ ገንዘብ እጥረት ማጋጠሙንና የሀገሪቱ መንግስት ዕዳ የመክፈል አቅሙ መዳከሙን አበዳሪ ተቋማት ገለጹ። ይህ ሪፖርት ብልጽግና የኢትዮጵያ ፖሊሲን በሸጠላቸው ተቋማት በኩል በወጣ ተመሳሳይ ዕለት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያደረጉት ንግግርም አነጋጋሪ ሆኗል። ጠቅላይ ሚኒስትር አብይ አህመድ የእናት መቀነት የሚሏቸው አበዳሪዎቻቸውን እና አይኤምኤፍን ስላመጣነው ሪፎርም አድናቆት ለማቅረብ ቃላት ቸገራቸው ያሉት ከ2 ወራት በፊት ነበር።
ምንም ጥርጥር የለውም፣ የኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው። በከፍተኛ ዲሲፕሊን የተመራ የተመሰገነ ሪፎርም ነው። ውጤቱም እንደምታዩት
እነዚህ ኢትዮጵያ የተሸጠችላቸው ተቋማት የትናንት ሪፖርት የሚያሳየው ግን ይህንን አይደለም። የአራት ኪሎ ሰዎች ሪፎርሙ እያሉ ቢያወድሱትም ተቋማቱ ግን ኢትዮጵያን አደጋ ላይ ወድቃለች ሲሉ አስጠንቅቋል። የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም ሲልም ዓለም አቀፉ የገንዘብ ተቋም ባወጣው አዲስ ሪፖርቱ ላይ አመላክቷል። ሀገሪቱ ከፍተኛ ዕዳ እንደተጫናትናም ከፍተኛ የጥሬ ገንዘብ እጥረት እንደዚሁም የውጭ ዕዳ የመክፈል አቅም ውስንነት እንዳጋጠማትም ገልጿል። የብልጽግናዋ ኢትዮጵያ ዕዳዋን ለመክፈል የምታወጣው ወጪም በተያዘው ዓመት ከመንግስት አጠቃላይ ገቢ 37.7% እንደሚሸፍን ጠቅሶ የአደጋ ቀጠና ውስጥ ስለመሆኗም አብራርቷል። የፖለቲካና ማህበራዊ ተጽዕኖች የመንግስት የማክሮ ኢኮኖሚ ማሻሻያ ሊያዘገዩት ወይንም ሊቀለብሱት ይችላሉ በማለት ማስጠንቀቂያውን አስፍሯል። ከዓለም ባንክ ጋር በመሆን አይኤምኤፍ ያወጣው ሪፖርት ኢትዮጵያ ዕዳ የመክፈል ጫና ውስጥ መሆኗን የሚያትት ነው። ሀገሪቱ ያልተረጋጋ የመበደርና ዕዳ የመመለስ አቅም ላይ ናት። ከኤክስፖርት የምታገኘው ገቢ በቂ ባለመሆኑ ዕዳዋን የመመለስ አቅሟ የተዳከመ ነው ሲልም ያክላል። ይህ የሪፖርቱ ክፍል እና አይኤምኤፍ miracle ኣችንን ተጋሩት፣ ኤክስፖርታችን 8 ቢሊዮን ተሻገረ የሚለውን ከሳምንታት በፊት የተደረገውን የብልጽግናውን ንግግር የሚያስታውስ ይሆናል።
8.1 ወይም 8.2 ቢሊየን ዶላር ነው። ይህ ማለት ካቀድነው 3 ቢሊየን ጭማሪ ማለት ነው። እቅድ አሳክታ የማታቅ አገር ካቀደችው 3 ቢሊየን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው። ታዲያ ሪፎርሙ ካልሰራ ኢትዮጵያ 8 ቢሊየን በ2-3 ዓመታት የምታመጣውን ኤክስፖርት በአንድ ዓመት ኬት ልታሳካ ትችላለች?
እንዲህ ያለውን የብልጽግናውን ሪፖርትና የትናንቱን የነ አይኤምኤፍን ሪፖርት የተመለከቱ ሰዎች ናቸው እንግዲህ ማሞ ሌላ መታወቂያው ሌላ የሚል አስተያየት የሚሰጡት። የነ አይኤምኤፍና ዓለም ባንክ ግምገማም የኢትዮጵያን የዕዳ መክፈል ችግርን ያባባሰው በአጭርና መካከለኛ ጊዜ ውስጥ የሚከፈል የዕዳ መጠን መብዛትናም በትግራይ ጦርነቱ ወቅትና ከጦርነቱ በኋላም ከውጭ የሚገኘው የገንዘብ ድጋፍ በከፍተኛ ሁኔታ መቀነሱ ስለመሆኑ ያመለክታል። ሪፖርቱ ኢትዮጵያ ስኬታማ የዕዳ መዋቅርን ማስተካከያና የኢኮኖሚ ማሻሻያዎችን ካላደረገች የአጭር ጊዜ የዕዳና የረጅም ጊዜ ዕዳ የመክፈል አቅም ላይ ችግር ይገጥማታል ሲልም ያስጠነቅቃል። ኢትዮጵያ ያለባት የዕዳ መጠን ከጠቅላላ የሀገር ውስጥ ምርት GDP አንጻር ሲታይም ከ2021 ወዲህ ቅናሽ ያሳየ ስለመሆኑ ይገልጻል። ይህ ከሆነባቸው ምክንያቶች መካከል ደግሞም ቁልፍ አበዳሪዎች አዲስ ብድር መስጠት በማቆማቸው ነው ይላል ሪፖርቱ። ሀገሩን ተአምራዊ በሆነ እልቂትና ቁልቁለት ውስጥ ከተው ተአምር ላይ እንደሆኑ ባሰሩት ቅንጡ አዳራሽ ውስጥ አራት ኪሎ ዙሪያ እየተመላለሱ የሚናገሩት የብልጽግናው ሹማምንት miracle ላይ ናቸው ንግግራቸው ግን እንደቀጠለ ይገኛል። የዛሬው የምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ከኛ መምጣት በፊት በጦርነትና በረሃብ እንደዚሁም በዕዳ የምትታወቅ ሀገርን ቀየርናት ማብራሪያም አንዱ ማሳያ ነው።
ከዚህ በፊት የነበረችዋ ኢትዮጵያ በድህነት፣ በኋላ ቀርነት፣ በግጭት፣ በጦርነት እየተነሳች የነበረችዋ ኢትዮጵያ ብዙ ዕዳ ያለባትን አገር ዕዳ ሳይሆን ምንዳ ለልጆቻችን እናውርስ በሚል ነው የለውጡ መንግስት እየሰራ ያለው።
ሚሊየን ገዳይ ጦርነትን በማድረግ ቀዳሚም፣ ከበባን ጭምር በመፈጸም በረሃብ በሺዎች የሚቆጠሩ ዜጎች እንዲሞቱ በማድረግ ግንባር ቀደም፣ አብዛኛውን የሀገሪቱን አካባቢ የግጭት ማዕከል በማድረግም የሚታወቀው አገዛዝ አመራር ናቸው። እንግዲህ ይህንን ሲናገሩ የሚሰሙት ሀገሪቱ እየገባችበት ካለው ዕዳ ጋር በተያያዘ ደግሞም አደነቁን የሚሏቸው እና አይኤምኤፍ እየገለጹት ያለ ነውናም እምብዛም እማኝ የሚያሸው አይሆንም። በአማራ ክልል የቦምብ ጥቃቶችና ውጊያዎች መደረጋቸው ተሰምቷል። የፋኖ ኃይሎች የታጣቂዎቻቸውን ስልጠና መቀጠላቸውን ሲገልጹ አሁንም በርካታ የክልሉ ተማሪዎች ወደ ትምህርት ገበታቸው አልተመለሱም። በየዕለቱ ጥቃቶችና ውጊያዎች በሚደረጉበት በአማራ ክልል በከተሞች ውስጥ በጉዞ ላይ የሚደርሱ ጥቃቶች ከቅርብ ጊዜ ወዲህ የሚፈጸሙ ጥቃቶች መገለጫዎች ሆኗል። ትናንት በምስራቅ ጎጃም ዞን ደብረ ማርቆስ ከተማ ቀበሌ 1 አካባቢም በመንግስት ተሽከርካሪ ላይ ተፈጸመ የተባለው የቦምብ ጥቃት አንዱ ማሳያ ነው። የደረሰው ሰብአዊ ጉዳት በውል ባይታወቅም በወሎ ቀጠና የወረዳ መቀመጫ በሆነችው አሁን ተገኝ ከተማም በአስተዳደርና ፖሊስ ጣቢያ የፋኖ ኃይሎች የጦር መሳሪያ ጭምር ያገኙበት ጥቃት ስለማድረሳቸው አሳውቀዋል። ሌላኛው ደግሞ በጎጃም ቀጠና እንጅባራ በመንግስት ኃይሎች ካምፕ ላይ ትናንት ሌሊት የደረሰው ነው። የሚሊሻ የፖሊስና የመከላከያ ሰራዊት አባላት ለጉዳት መዳረጋቸው ሲሰማም የፋኖ ኃይሎች ደግሞ የነፍስ ወከፍ የጦር መሳሪያን አገኘን ብለዋል። ዛሬ ጠንከር ያሉ የተኩስ ልውውጦች የተመዘገቡበት ቀጠና የሰሜን ሸዋ ዞን ሲሆን ከደብረ ብርሃን ቅርብ ርቀት ባሶና ወረዳ እንደ ቀይት ባሉ ቦታዎች እንደዚሁም ጣርማ በርና አልዩ አምባ ዙሪያም የመከላከያ ሰራዊቱ የኮማንዶ አባላት ጋር ጭምር የተከናወኑም ሆኗል። በዚህ ቀጠና የሚንቀሳቀሰውን የኮማንዶ ኃይል የሚመሩት ጀነራል አበባው ሰይድ ዛሬ የማዕረግ እድገት እንደተሰጣቸው ይታወቃል። የሰራዊቱ አዛዦች የማዕረግ እድገት ያገኛሉ። የሀገሪቱ ወጣት ወታደሮች ደግሞ ከወንድሞቻቸው ጋር ሲጋደሉ ይውላሉ። የሆኖ ሆኖ በብልጽግናው አገዛዝ በኩል ማዕረግ፣ በፋኖ ኃይሎች ደግሞ የታጣቂዎች ዝግጅት ስለመኖራቸው በተደጋጋሚ እየተገለጸ ቀጥሏል። የፋኖ ኃይሎች ለወራት አሰለጠናቸው ያሏቸውን ታጣቂዎቻቸውን ማስመረቃቸውን ከመግለጽ ባለፈም ሌሎች አዳዲስ ታጣቂዎችን ስልጠና መጀመራቸውንም ይገልጻሉ። በእንዲህ ያለ መንገድ የቀጠለው ጦርነት ከፍ ያለ ተጽዕኖ ካሳደረባቸው መስኮች ውስጥ የትምህርቱ ዘርፍ በግንባር ቀደምትነት ይጠቀሳል። በዘንድሮ ዓመት መጠነኛ መሻሻል ቢታይበትም አሁንም በክልሉ ሚሊዮኖች አልተመዘገቡም። ተማሪዎች ካልተመዘገቡባቸው መካከል የሰሜን ጎጃም ዞን ሰሜን ሜጫ ወረዳና ምስራቅ ጎጃም ዞን የተለያዩ ወረዳዎች ይገኙበታል። በሰሜን ጎንደር ዞን ደባርቅ ዙሪያ ባሉ ገጠራማ አካባቢዎችናም በዳባት፣ አደርቃይ፣ ጠለምት ምዝገባ በከፊል እየተካሄደ አይደለም ሲልም ዋዜማ ዘግቧል። ለ2 ዓመታት ከትምህርት ገበታ የተለዩ ህጻናት ወደ ተቋማቱ ይመለሱ ዘንድ የሚቀርበው ጥሪ ግን እንደቀጠለ ይገኛል። በትግራይ የጦርነት ዝግጅት አለ በሚለው ጉዳይ ላይ ምላሽ ተሰጥቷል። ጄኔራል ታደሰ ወረደ ለጦርነት እየተዘጋጁ ነው እየተባለ ፕሮፓጋንዳ ይነዛል፣ ፍጹም ሐሰት ነው ብሏል። ከትግራይ በኩል የጦርነት ዝግጅት አለ የሚለው ጉዳይ በብልጽግናው መንግስት በኩል ብቻ ሳይሆን ከሰሞኑ በክልሉ የተለያዩ አካባቢዎች የህወሓት አመራሮች በሚያደርጓቸው ስብሰባዎች ላይ የተነሳ ነው በሚል ሲነገር የሰነበተ ነው። ትናንት ከፌዴራል ወደ መቀሌ የተጓዙ አመራሮች ጭምር በተገኙበትና የኢትዮጵያ የእንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ማጠቃለያ ላይ የተገኙት ጀነራል ታደሰ ወረደ ይህንን አስተባብሏል። ፕሬዚደንቱ ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው፣ ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ ፕሮፓጋንዳን እያሰራጩብን ያሉ ናቸው ብለዋል። አክለውም ከፌደራል መንግስትና ከክልሎች የተውጣጡ የጉባኤ ተሳታፊዎች በትግራይ ያለውን ሰላም መታዘባቸውን ገልጸው ወደፊት እንደዚህ አይነት አሉባልታዎችን ማስተካከል አለባችሁ በማለትም አሳስበዋል። በትግራይ በተደረገው ጦርነት በከብቶች ላይ ከፍተኛ ጉዳት መድረሱን ያስታወሱት ፕሬዚደንቱ ክልሉ ለእንስሳት እርባታ ምቹ መሆኑን ነው ያመለከቱት። ጊዜያዊ አስተዳደሩ በብዙ ችግሮች ውስጥ እያለፈ መሆኑን አንስተው የትግራይ ኢኮኖሚ እንዲያገግም በማድረጉ ሂደት ላይ በእንስሳት ሀብት በኩል ርብርብ መደረግ እንዳለበት መግለጻቸውም ተዘግቧል። የኢትዮጵያ አምስት የተቃዋሚ ፓርቲዎች ቅንጅትን ፈጠሩ። ብልጽግና የሰላማዊ ተቃውሞን በማፈኑ የትጥቅ ተቃውሞ ተስፋፍቷል ሲሉም ገልጿል። አገዛዙ የሚተቹትን ጋዜጠኞችን ማሳደድ፣ ማሰር፣ በመሰረታዊነት የሚቃወሙትን ፖለቲከኞችና ፓርቲዎችን ማፈን፣ ማፍረስ የሰርክ ተግባሩ ከሆነ ቆይቷል። የሰላማዊ የተቃውሞ ፉክክር ፖለቲካ ምህዳሩ መዘጋት ደግሞ የመሳሪያ ላንቃዎችን በየአካባቢው ከፍቷል። ሰልፍ እንዳያደርጉ ተከልክለው ሰይፍ ያነሱ ኢትዮጵያውያንንም አገዛዙ መጥቶ የታሪካዊ ጠላት ተላላኪ ባንዳዎች ሲል መስማት የተለመደ ነው። ብልጽግና ተቃዋሚዎችን ለማዳከምና ምስለኔ ተቃዋሚዎችን ለመፍጠር የሚሰራውን ያክል ራሳቸው በተቃውሞ ስም የተደራጁ ፓርቲዎች የተበታተነ አካሄድም ሌላኛው የኢትዮጵያ ፖለቲካ ገጽታ ነው። ይህንንም አሁን ጥምረት የፈጠሩ ፓርቲዎች የሚያነሱት ጉዳይ ነው።
አብዛኛው የኢትዮጵያ ሕዝብ ሰላማዊ ትግል ላይ ተስፋ ቆርጧል፣ ይታወቃል። ያለው የፖለቲካ ምህዳር መጥበብ፣ ሌሎችም ነገሮች። ነገር ግን ተስፋ እንዲኖረው ህዝቡ ወይ ተሰባሰቡ ወይ ተባበሩ ወይ ተሰባበሩ እያለ ስለሆነ መተባበር መሰባሰብ ለዚች ሀገር ወሳኝ ነው። ስለዚህ ለብልጽግናም መምከር የምንፈልገው የሰላማዊ ትግል በሮችን በዘጋህ ቁጥር የትጥቅ ትግል በሮችን ነው የምትከፍተው። የሰላማዊ ትግል በሮችን ስከፍት ደግሞ ሰላም ሀገር ትሆናለች። አሜሪካ፣ አውሮፓ፣ ሌሎቹም ሰላም የሆኑት የሰላማዊ ትግል ስለተከፈተ ነው። እንደ ልባቸው ፖለቲከኞች ስለሚንቀሳቀሱ ነው። እቺ ሀገር ሰላም ያጣችው ምህዳሩን ለማጥበብ ስርዓቱ በሄደ ቁጥር እያየኑ ነው። በየቦታው መሳሪያ ድምጽ እየሰማን እንገኛለን።
የሆኖ ሆኖ ኢህአፓ፣ መኢአድና እናት ፓርቲን ጨምሮ አምስት የፖለቲካ ፓርቲዎች በጋራ ለመስራት የሚያስችል ቅንጅት መስርተዋል። ፓርቲዎቹ ላለፉት 4 ዓመታት ሲነጋገሩ ከቆዩ በኋላም አንድ በሚያደርጓቸው ጉዳዮች ላይ በመግባባት ወደ ቅንጅቱ መምጣታቸው ለኢትዮ ፎረም በላኩት መግለጫ ላይ ተመላክቷል። በአራቱ ማዕዘናት የሚፈጸሙ በደሎችን በማጋለጥ፣ ቅድመ ጥንቃቄዎችን በማመላከትናም ከቀውስ የመውጫ መፍትሄ አማራጮችን በመጠቆም የህዝብ ውግንናችንን ስናሳይ ቆይተናል ያሉት ፓርቲዎቹ፣ ነገር ግን ወቅቱን የሚመጥን ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ አልተገኘም። እናም ወደ ቅንጅት መጥተናል ብለዋል። ቅንጅቱ አስቻይ የሆኑ ቅድመ ሁኔታዎችን በማየት በቀጣይ የሀገራዊ ምርጫ ላይ ጠንካራና ተፎካካሪ ፓርቲ ሆኖ ይቀርባል ሲሉም ጠቁሟል። በምርጫ ወቅትም ዓለም አቀፍ አካላትን በማካተትና ህዝብን በማሳተፍ እውነተኛ የፖለቲካ ምህዳር ለመፍጠር እንደሚሰሩ ነው የተናገሩት። ወደፊት ወደ አንድ ግንባር በመምጣት ከፍ ሲልም ራሳቸውን አክስመው ወደ አንድ ፓርቲ ለመምጣት እንደሚሰሩም ነው የገለጹት። ቅንጅቱ መንግስት መር የሆነውን የኢኮኖሚ ቀውስ ለመቀልበስ፣ አፈናና እገታን ለማስቆምና በፖለቲካ አመለካከታቸው የታሰሩ ዜጎችን መብት ለማስከበር ሰላማዊ ትግል እንደሚያደርግም ገልጿል። ሀገሪቱ እያጋጠማት ያለውን የህልውና አደጋ ተረድተው የጋራ ትግል ለማድረግ ከሚፈልጉ ኃይሎች ጋር በየትኛውም ማዕቀፍ በጋራ ለመምከር ዝግጁ እንደሆኑም ነው ያረጋገጡት። ትብብር ለኢትዮጵያ አንድነት በሚል ቅንጅት የመሰረቱት ፓርቲዎችም እናት ፓርቲ፣ መኢአድ፣ ኢህአፓም፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ናቸው። ይህ በእንዲህ እንዳለ በትግራይ ሌላ ፓርቲ ተመስርቷል። ይህ ፓርቲ ከህወሓት በወጡ የቀድሞ አመራሮች የተቋቋመና የትግራይ ትውልድ ፓርቲ የሚል ስያሜ የተሰጠው ነው። ውድብ ወለዶ ትግራይ የትግራይ ትውልድ ፓርቲ የተባለ አዲስ ክልላዊ ፓርቲም በመቀለ ከተማ መስራች ጉባኤውን አካሂዷል። የህወሓትና የትግራይ ክልል ጊዜያዊ አስተዳደር የቀድሞ አመራሮች በነበሩ ግለሰቦች አስተባባሪነት ምስረታውን ያካሄደው ፓርቲው በቀጣዩ ጠቅላላ ምርጫ የመሳተፍ እቅድ እንዳለው አሳውቋል። ከፓርቲው አስተባባሪዎች መካከል ሶስቱ በአቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን የዞን ዋና አስተዳዳሪዎች የነበሩ ናቸው። አቶ ጉዑሽ ግደይ የማዕከላዊ ዞን ዋና አስተዳዳሪ የነበሩ ሲሆን አቶ ተክላይ ፈቃዱ ደግሞ የሰሜን ምዕራብ ዞንን እንዲመሩ በቀድሞ የጊዜያዊ አስተዳደሩ ፕሬዚዳንት ተሹመው ነበርም። ሌላኛው አስተባባሪ አቶ ሰለሞን ትኩም በተመሳሳይ የትግራይ ክልል ምስራቅ ዞን ዋና አስተዳዳሪ የነበሩ ናቸው። የህወሓት አባልና አመራር የነበሩ ሶስቱ አስተባባሪዎች ከፓርቲው የወጡት በአመራሮቹ መካከል የተፈጠረውን መከፋፈል ተከትሎም ነው። በወቅቱ የነበረው መካረርን ተከትሎም የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳን ተከትለው ወደ አዲስ አበባ ካመሩት አመራሮች መካከል ናቸው። የውድብ ወለዶ ትግራይ ጊዜያዊ አስተባባሪ የሆኑት አቶ ግዑሽ የፖለቲካ ፓርቲውን ለመመስረት የተገደዱት ከትግራይ ፖለቲካ ስለተገፉ ስለመሆኑ ተናግሯል። ትግራይ ውስጥ የለውጥ ፍላጎት አለም። የወጣቱ ትውልድን የለውጥ ፍላጎት እውን ለማድረግ ትውልድ የሚባል አዲስ ፓርቲ ይዘን መጥተናል በማለት። የደቡብ ሱዳን ተቀዳሚ ምክትል ፕሬዝደንት ሪክ ማቻር ጠባቂ እስር ቤት ውስጥ መሞታቸው ተሰማም። ሟቹ ወታደር በደቡብ ሱዳን መንግስት ከታሰሩ 82 የማቻር ጠባቂዎች አንዱ ነበር። በእስር ላይ የሚገኙት ማቻር በደቡብ ሱዳን መንግስት ግድያ፣ በመንግስት ላይ ማሴርና ሽብርተኝነት የሚሉትን ጨምሮ ስድስት ክሶች ተመስርተውባቸዋል። የ72 ዓመቱ ፖለቲከኛና አብረዋቸው በእስር ላይ የሚገኙ አጋሮቻቸው በሀገር ክህደት፣ የመንግስትና የጦር ሰራዊቱን ንብረት በማውደምና በሰብአዊነት ላይ ወንጀል በመፈጸም በሚል ተጨማሪ ክሶች ቀርበውባቸዋል። የደቡብ ሱዳን ፍትህ ሚኒስቴር ባሳለፍነው ሳምንት ክሱን ይፋ ካደረገ በኋላ ፕሬዚደንት ሳልቫኪር ማያርዲት ምክትላቸውና የፖለቲካ ተቀናቃኞቻቸውን ከስልጣን አግዷል። ምክትል ፕሬዚደንቱና ሌሎች ተጠርጣሪዎችም በመጪው ሰኞ ፍርድ ቤት እንደሚቀርቡ የማቻር ጠበቆች ተናግሯል። ከሪክ ማቻር ጠባቂዎች መካከል ሉካ ካቶክ ኒዮን የተባለ ካፕቴን በጁባ በሚገኝ እስር ቤት ውስጥ ባሳለፍነው ሐሙስ ህይወቱ እንዳለፈም ፓርቲያቸው የደቡብ ሱዳን ህዝብ ነጻ አውጪ ንቅናቄ በተቃውሞ ተጠባባቂ ሊቀመንበር ተናግሯል። ሟቹ ወታደር በደቡብ ሱዳን መንግስት ከታሰሩ 82 የማቻር ጠባቂዎች መካከል አንዱ ሲሆን ህይወቱ ያለፈው በጁባ በሚገኝ ወታደራዊ የጦር ሰፈር ውስጥ ሕክምና በመከልከሉ እንደሆነም የፓርቲው ተጠባባቂ ሊቀመንበር ወንጅሏል። የደቡብ ሱዳን ጦር በማቻር ጠባቂ አሟሟት ዙሪያ ማብራሪያ ለመስጠት ቀጠሮ ይዞ የነበር ቢሆንም የማቻር ፓርቲ ካወጣው መግለጫ በኋላ ተአማኒ መረጃ እስከሚሰበሰብ በሚል ሰርዞታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።